የ10ኛ ክፍል ተማሪ ነኝ። በጣም በጣም ጎበዝ ነበርኩ። ግን ጭራሽ ከሰው ጋር መግባባት አልወድም። አንድም ጓደኛ የለኝም። አንድ ታላቅ ወንድም አለኝ። ሀቢብ ይባላል። የዩኒቨርሲቲ ተማሪ ነው። እናቴ ተሚማ ትባላለች። ሳቂታና ቆንጆ የሐረር ሴት ናት። አባቴ ደግሞ ቃሲም ይባላል። ጺሙ በዛ ብሎ ወፈር ያለ የጉራጌ ተወላጅ ነው። አባቴ ኮስተር ያለ ነው። ነገር ግን እኔ ከሁለቱም የለሁበትም። በጣም ኮስታራ፣ ከሰው ጋር የማላወራ ዝጋታም ነኝ። ታውቃላችሁ፣ ይህ ዝምታ ብዙ ነገር አሳጥቶኛል። እኔ ግን በጸጋ ተቀብየዋለሁ። ዘመድ አዝማድ፣ ሰርግ፣ ሀቂቃ አስቤበት ወደ ጫጫታ ልሄድ ይቅርና እንደ አጋጣሚ ራሱ ክፍል ውስጥ አስተማሪ ቀርቶ ትንሽ ከተንጫጩ ጥያቸውን ወደ library የምሄደው። ትምህርት ቤት ውስጥ አንድም ጓደኛ የለኝም። ብቻዬን library ነው የምውለው። ማንም አያናግረኝም። እኔም እንደዛው። ከብዙ እርምጃ በኋላ ትምህርት ቤት ደረስኩ። ዛሬ በአንደኛው ፊዚክስ ነበረን። ተምረን እንደጨረስን አስተማሪያችን ድምፁን ከፍ አድርጎ ኢብቲሳም፣ በሶስተኛው ክፍለ ጊዜ ሊያልቅ አካባቢ አስተማሪውን አስፈቅደሽ staff ነይ፣ ቢያንስ 15 ደቂቃ ሲቀረው አለኝ። እኔም አንገቴን ከፍና ዝቅ እያደረግኩ እሽታዬን ገለጽኩለት። ከዚያም እንደተባለው በሶስተኛው English አስተማሪያችንን አስፈቅጄ ወደ staff ሄድኩኝ። ፎቁን ስወርድም ምን አድርጌ ይሆን እያልኩኝ በባዶ ሜዳ መጨነቅ ጀመርኩ። ከዚያም ወደ staff ገብቼ teacher ፊዚክስን አቤት teacher፣ ለምን ነበር የፈለግከኝ አልኩት እየተርበተበትኩ። እሱም መርበትበቴን ሲያይ ኧረ አይዞሽ አትፍሪ ብሎ አረጋጋኝና ተቀመጭ አለኝ። እኔም እሺ ብዬ ተቀመጥኩ። ከዚያም ከ locker ውስጥ ጥያቄ የያዘ sheet ን እያወጣ ሰጠኝ። ኢብቲሳም፣ ቀጣይ ሳምንት የትምህርት ቤቶች የጥያቄና መልስ ውድድር አለ። እናም ከአንድ ትምህርት ቤት ሁለት ሰው ነው የሚያስፈልገው። የ10ኛ ክፍል ውድድር ስለሆነ ያው ለግቢው ያላችሁት አንቺና ኦስማን ስለሆናችሁ ሄዳችሁ ትወዳደራላችሁ። Sheet ኡን እያቀበለኝ በይ አሁን ሂጂና ከክፍሉ አስጠርተሽው ጥያቄውን library ስሩ አለ። እኔ ምን teacher ጭራሽ ነው ያስጠርቸው ስል አስተማሪው ጨርሻለሁ ብሎኝ ወጣ። ኡስማን ማለት የ10ኛ D ተማሪ ነው፣ ጎበዝም ነው። እኔም እየተርበተበትኩኝ ሄጄ አስጠራሁት። ኡስማንም ወጣና ኦ እኔ አላምንም፣ ያች ዝምተኛ ኢብቲሳም ናት የጠራችኝ ወይ ኢብቲ አለ። እኔም እየተንተባተብኩኝ አንገቴን ከደፋውበት ቀና ሳላደርግ ምን መሰለው ኡስማን፣ teacher ፊዚክስ ብዬ teacher ፊዚክስ ያለውን ነገር ነገርኩት ኮስተር እንዳልኩኝ። እሱም ያልጠበቅኩትን መልስ እንደዚህ ሰጠኝ። አልችልም ኢብቲ፣ አንቺ እንደዚህ የተኮሳተርሽማ ይከብደኛል አለ። እኔም እሺ ብዬው ልሄድ ስል አረ ሴትዮ ውሸቴን ነው፣ መጣው እስክሪብቶና ደብተር ይዤ ልምጣ ብሎኝ ወደ ክፍል ገባ። እኔም በቃ ጀሊሉ ምን አይነት ነገር ውስጥ ነው ያጋፈጥክኝ? አሁን እንዴት ነው አብሬ የምሰራው? ግን ደግሞ የግድ ማድረግ አለብኝ፣ ምክንያቱም ይህ የመምህር ትዕዛዝ ነው። እምቢ ብዬ ማስከፋት አልፈልግም። ራሴንም እንዲህ ብዬ አሳመንኩት። ከዚያም ኡስማን ከክፍል ወጥቶ አረ ኢብቲ በሀሳብ መሄድ አለኝ። እኔም ይቅርታ ስሜ ኢብቲ ሳይሆን ኢብቲሳም ነው አልኩት። እሱም በረዥሙ ኦፍ ብሎ ተነፈሰና እሽ እንሂድ አለኝ። እኔም መልስ ሳልሰጠው ጥዬው ተራመድኩኝ። እኔ ከፊት እሱ ደግሞ ከኋላ ሆነ library ደረስን። ያው የግድ አንድ ላይ መስራት ስላለብን መስራት ጀመርን። ግን ጭራሽ ሌላ ወሬ ሲያወራ እኔ የተኮሳተርኩኝ አፉን እዘጋዋለሁ። የተሰጠን ጥያቄ አንዱ subject 320 ጥያቄን የያዘው በቃ ይመጣል ብለው የሚገምቱትን ጥያቄን ያወጡት። በጣም አዛ ነበር።
معروفة البن
በጣም አዛ ነበር። መጀመሪያ ኬሚስትሪ ነበር መስራት የጀመርነው። Library ውስጥ የሚገቡ ልጆች በሙሉ ይጠቋቆማሉ። ማለት እኔ ከማንም ጋር ስለማልግባባ ከኡስማን ጋር በማጥናቴ ገርሟቸዋል። እኔም በውስጥ የያዘኝ አባዜ ነው እንጂ መቼ ወድጄ ነው አልኩኝ። አንዳንዶቹ ደግሞ እየሳቁ ኡስማንን እየጠቀሱት ያልፋሉ። 115 የኬሚስትሪን ጥያቄ እንደሰራን እረፍት ተደወለና ተማሪዎች የአራተኛውን ክፍለ ጊዜ ለመማር ወጡ። እኔም ልነሳ ስል ኢብቲ በአላህ እንደርሳለን፣ ቢያንስ 120 እንድረስና እንወጣለን አለኝ። እኔም ከእሱ ጋር የማጠፋውን ጊዜ ለመቀነስ ስል መልሼ ተቀመጥኩኝ። ከዛም 120 ሞላንና መጽሐፍ መልሰን እንደ ቅድሙ እኔ ከፊት እሱ ከኋላ ሆነን መራመድ ጀመርን። የትምህርት ቤቱ ግቢ ጭር ብሏል። ከዛም ሰዓቴን ከፍ አድርጌ ስመለከት 15 ደቂቃ አልፏል። እኔም ለካ ትዝ ሲለኝ በአራተኛው ኬሚስትሪ ነን። መምህራችን ደግሞ ከገባ በኋላ ማንንም ተማሪ አያስገባም። እኔም እየፈራው እድሌ ልሞክር ብዬ ማንኳኳት ጀመርኩኝ። ኡስማንም አብሮኝ ቆመ። በውስጤ ሆ ይሄ ልጅ ጤነኛ አይደለም እንዴ? ዝም ብዬ አልኩኝ። አስተማሪው በሩን ሳይከፍተው ድጋሚ ተማሪ ከሆነ ድጋሚ እንዳንኳኳ አለኝ። ኡስማንም ሳቁን ለመቆጣጠር እየሞከረ በቃ ይብቲ እዛው ሄደን ጥያቄያችንን እንስራ አለኝ። እኔም አማራጭ ስለሌለኝ እሺ አልኩትና ወደ library ው ሄድን። Library ው ግን ስንደርስ የ library ዋ ጠባቂ ይቅርታ መግባት አትችሉም አለችን። ኦስማንም ለምን ብሎ ሲጠይቃት እሷም የርዕሰ መምህራን ስብሰባ አለ አለችን። እኔም ያ ረቢ ብዬ በረጅሙ ተነፈስኩ። ኡስማንም በቃ አማራጭ የለንም፣ እኛ ክፍል free ስለሆነ አሁን ድምፅ እንዲቀንሱ ነግረናቸው እንስራ አለኝ። እኔም አማራጭ ስለሌለኝ ተከተልኩት። አሁን ግን ከፊት ጥየው አልሄድኩም፣ ምክንያቱም ወደ ራሱ ክፍል ስለሚወስደኝ። ጎን ለጎን ሆነን መጓዝ ጀመርን። እንደደረስንም ስንገባ አንዷ ልጅ እየሮጠች መጣችና ፊት ለፊቴ ቆማ ያላሰብኩትን ነገር ተናገረች። እኔም ክው ብዬ ቀረው። ልጅቷም እንዲህ ነበር ያለችው፣ እኔ አላምንም ኦስማን ከሴት ጋር አለች። በውስጤም ኦስማን ከሴት ጋር አይሆንም ማለት ነው አልኩኝ። እሱም ምንም ሳይላት አለፈ። ክላሱ በጭብጨባ ተናጋ። አንዱ ልጅ desk ላይ ወጣና ኢብቲሳም ከወንድ ጋር ብሎ ክፍሉን አሟሟቀው። ርዕሰ መምህራችን ጩኸት ሲሰማ መጣ። ሁሉም ባሉበት ቁጭ አሉ። ኡስማንና እኔም ከኋላ ቁጭ አለን። ዳይሬክተሩም እንደተበሳጨ ምን ያስጮኻችኋል? ከአሁን ወዲያ ድምፅ ብሰማ ዋ መምህራችሁ አገግሞ እስኪመጣ ድረስ አጥኑ ብሎ ወጣ። ሁሉም በተቀመጠበት ወንበር ላይ ድምፁን ቀንሶ ማውራት ጀመረ። እኔና ኡስማንም ጥያቄዎቻችንን መስራት ጀመርን። ተማሪዎች ሰብሰብ ብለው ትዕዛዝ መጫወት ጀመሩ። ከዛም አንዷ ልጅ ተነስታ ወደ እኔ መጣችና እናት አንዴ በጥፊ ልምታሽ ትዕዛዝ ነው አለችኝ። ኡስማንም ማን ያዘዝሽ ባክሽ አላት። ልጅቷ ዞራ ወደ አንድ ሙስሊም ሴት ጠቆመችን። ኡስማንም ተነስቶ አሊያ ያምሻል እንዴ አላት። እሷም ወደ እኔ ጠጋ እያለች ኡስማንን ምንም ሳትለው ትዕዛዝ ነው ተመቺ አለች። እኔም በንዴት ያምሻል ሴትዮ አልኳት። እሷ እንዴት ጤነኛና በሽተኛ መሆኔን አሁን ታየዋለሽ አለችኝና በጣም ተጠጋችኝ። በዚህ መሃል አስተማሪ ገባ። አምስተኛው መድረሱን ሳቅም ተነስቼ ክፍል ሄድኩኝ። ምሳ ሰዓት ደረሰ። ወደ መስጅድ ለመሄድ ቦርሳዬን አዘጋጀውና ከክፍል ወጣሁ። ኮሪደሩ ላይ ስደርስ ኢብቲሳም የሚል ድምፅ ከኋላዬ ተሰማኝ። ስዞር ኦስማን ነበር። ኦፍ ምንድን ነው አልኩት። እሱም መስጅድ ልትሄጂ ነው አለኝ። እኔም አዎ፣ ምን ነው አልኩት። እሱም አይ ምንም፣ አብረን እንድንሄድ ነው አለኝ። እኔም አልፈልግም ብዬው ትቼው ተራመድኩ። ኦስማንም ደረሰብኝና አረ በአላህ ጥያቄውን እየተወያየን እንሄዳለን ብዬ እኮ ነው አለኝ። እኔም ከዚህ በላይ መጨቃጨቅ ስላስጠላኝ እሺ አልኩትና መራመድ ጀመርን። ኡስማን የትምህርት ርዕሱን ቀይሮ ማውራት ጀምሯል። ግን ለራሱ ነው የሚያወራው፣ ምክንያቱም እኔ ምንም አላወራም። እና ደህና ነሽ ይልና ዝም ስለው አልሐምዱሊላህ እኔም አለው ይላል። መስጂድ እንደደረስን ወደ ቤት ሰዓት ትንሽ ሰርተን እንሄዳለን library እንገናኝ ብሎኝ ሄደ። ከዛም መስጂድ እንደገባው የቅድሟን አሊያን አገኘኋት። እሷም ግልምጥምጥ አደረገችኝ። እኔም በውስጤ ቆይ ይህች ልጅ ምን አድርጊያት ነው በአላህ ከመሬት ተነስታ እንዲህ የምትሆንብኝ ብዬ ወደ ውዱ ማድረጊያ ቧንቧ ጋር ሄድኩና ውዱ ማድረግ ጀመርኩኝ። ከዛም መጣ አጠገቤ ተቀምጣ ውዱ ማድረግ ጀመረች። እኔም ካልሲዬን ከአሊያ አጠገቤ ያስቀመጥኩት ቦርሳዬ ላይ አንስቼ ከተትኩትና ተመልሼ አስቀመጥኩት። ግን ባላሰብኩት ሁኔታ አሊያ ተነሳችና በሃይላንድ ውሃ አምጥታ ቦርሳዬ ላይ ገለበጠችው። ከዚያም እንዳላወቀች ሆና ኦ በጣም ይቅርታ አለች። እኔም ልታገሳት አልፈለኩም።
ግን ደግሞ መስጂድ ውስጥ ተጣልቼ ጌታዬን ማስከፋት ስላልፈለግኩኝ ምንም ሳልላት ቦርሳዬን አራግፌ ወደ ውስጥ ገባሁ። ሱናና ፈርድ ሰላት እንዳለቀ ሁሉም ተማሪዎች ተነስተው ወጡ። እኔ ግን ትንሽ ልቆይ ብዬ ቆየው። እናም አላህን የጥያቄና መልሱን ውድድር እሱ አሪፍ እንዲያደርግልኝ ዱዓ አድርጌ ወጣሁ። መስጂድ ላይ እንዳለሁኝ ስልኬ ጠራ። ሳየው ወንድሜ ነበር። አንስቼው ሰላምታ ከተለዋወጥን በኋላ ኤብቲ ከሰው ጋር መግባባት ለመድሽ አይደል አለኝ። እኔም ከሱ የምደብቀው ነገር ስለሌለ ስለ አሊያና ስለ ኡስማን ነገርኩት። እሱም ውዴ ኡስማንን አትራቂው፣ አሊያን ደግሞ ታገሻት አለኝ። ከዛ ትምህርት ቤት ስደርስ ተሰናብቼው ስልኩን ዘግቼው ገባሁ። ከዛም ኡስማን ወደ እኔ መጣና ኤብቲ በአላህ ወደ ቤት ሰዓት ማጥናታችንን እንዳትረሻ አለኝ። እኔም አታስብ ኡስማን ብዬ ወደ ክፍል ያመራው። ክፍል ስገባ አሊያ ያለ ክፍሏ መጣ ከጓደኞቿ ጋር የእኔ ቦታ ላይ ተቀምጠው እየተሳሳቁ ነው። ከዛም ሄጄ ከቦታዬ ላይ ተነሺ ይላት አልኩና ወንድሜ ያለኝ ነገር ትዝ ሲለኝ ከአፌ መለስኩትና ቦርሳዬን ይዤ ጥያት ወጣሁ። በዚህ ጊዜ ድምፃቸውን ከፍ አድርገው ሳቁ። እኔም ኮሪደሩ ላይ ቆሜ ቆይ ይህች ልጅ ጋር ከዚህ በፊት እንተዋወቃለን እንዴ? ምን አድርጊያት ነው በአላህ እንደዚህ የምትሆንብኝ ብዬ ማሰብ ጀመርኩ። ከኋላይም አንድ እጅ ትከሻዬን ነካ አደረገው። እኔም ስዞር ኦስማን ነበር። በውስጤ ምን አይነት ጅል ነው እያልኩኝ ደግሞ ምን ፈለግክ አልኩት። እሱም አይ በዚህ ሰዓት ኮሪደር ላይ ለምን ቆምሽ ብዬ ነው፣ ምሳ ሰዓት እኮ ሊደወል ነው፣ ለምን አትገቢም አለኝ። እኔም ምናልባት ከአሊያ ጋር አንድ ክፍል ስለሆኑ ስለ እሷ ያውቃል ብዬ እንዲህ አልኩት። ኦስማን ግን ያቺ እናንተ ክፍል ያለችው አሊያን ምን አድርጊያት ነው ብዬ ከመስጅድ ጀምሮ የተፈጠረውን ነገርኩት። እሱም በንዴት ወደ አሊያ ጋር ሄዶ ሊጮህባት ሲል ክፍል ውስጥ የለችም። እሱም ወደ ኋላ ዞሮ አረ ኢብቲ ሙድ ያሽብኝ እንዴ ትገርሚያለሽ አለኝ ፈገግ እያለ። እኔ የምለው ግራ ገባኝ። ምን ስል ኢብቲ አሁን ደህና አይደለሽም፣ ወደ ቤት ሰዓት ላይ ስናጠና እናወራለን አለኝ። እኔም አንገቴን ከፍና ዝቅ እያደረግኩ እሽታዬን ገለጽኩለትና ምንም ሳልናገር ወደ ክፍል ገባው። ስድስተኛውንና ሰባተኛውን ምንም ሳልማር አለቀ። ቆይ አሊያ የት ሄዳ ነው በዛ ቅጽበት? ኦስማንስ ውሸታም እንደሆንኩኝ ያስብ ይሆን? ብቻ አላቅም። ወደ library ከኦስማን ጋር ለማጥናት ገባው። ትንሽ እንዳጠናን ግን ኢብቲ ቅድም ሙድ ያሽብኝ አይደል አለኝ። እኔም ወላሂ አይደለም፣ ልጅቷ በዛ ቅጽበት ወዴት እንደሄደች ግን አላቅም። ወላሂ ስልህ አልኩት እንዲያምነኝ እየፈለግኩ። እሱም አረ ኢብቲ ያመንኩሽ እኮ አለኝ። እኔም ኮስተር ብዬ በል አሁን እናጥና አልኩት። እሱም ጀመረሽ ደግሞ ብሎ አይኑን ወደ ጥያቄው ላይ ሰነዘረ። ወዲያው ግን ስልኬ ጠራ። ሳየው ኡሜ ነበረች። Library ውስጥ ስለነበርኩኝ ድምፄን ዝቅ አድርጌ ማውራት ጀመርኩ። ሰላም አለይኩም ኡሜ። ደህና ነኝ ኡምዬ፣ ደህና ነኝ። Library ውስጥ ነኝ። ከ30 ደቂቃ በኋላ እመጣለሁ አልኳት። እሷም እሺ ልጄ ራስሽን ጠብቂ ብላ ስልኩን ዘጋችው። ከዛም አጠናንና 11 ሰዓት ሲል ከ library ወጥተን መጓዝ ጀመርን። ኦስማንም ኢብቲ ግን ድፍረት አይሆንብኝና ለምንድን ነው እንደዚህ የምትኮሳታተሪው? በእርግጥ ሙስሊም ሴት ልጅ እንደዚህ አደብ ሲኖራት ሀያ ሲኖራት ደስ ይላል፣ እንደዛም ነው የሚያምረው።
ነገር ግን የሚያወሯትን ነገር በሌላ መንገድ ወስዳ የማይሆን ነገር ብላ ነው ሰውን ማስከፋት አለባት ብዬ አላስብም። ብቻ ካስከፋውሽ አውፍ በይኝ፣ የመሰለኝን ነው የተናገርኩት አለኝ። እኔም ሳላስበው አብሽር የሚል ቃል ከአፌ አወጣሁ። ሰዓቱ እየከነፈ ነው። እኔም ትንሽ ስለደከመኝ በታክሲ ለመሄድ አሰብኩና ኡስማን በቃ ሂድ፣ እኔ ታክሲ ልጠብቅ አልኩት። እሱም እንዴ ኢብቲ በታክሲ ነው የምትሄጂው? በእግርሽ ነበር እኮ የምትሄጂ የሚመስለኝ አለኝ። እኔም አዎ እባክህ ዛሬ በጣም ደክሞኛል፣ ለዛ ነው በታክሲ የምሄደው አልኩት። በነገራችን ላይ ይህንን ሁሉ ነገር ስናወራ እኔ እንደተኮሳተርኩ ነበር። እሱ ደግሞ ዛሬ አልፎልሽ ከሰው ጋር ብታወሪ እንደዚህ ድካም በድካም አለና እያጨበጨበ wow አደከምኩሽ ኡስማን እኮ ነኝ አለ። የአሁኑ ንግግር ሳላስበው ፈገግ አስደረገኝ። ወዲያው ግን መልሼ ተኮሳተርኩ። ከዛም ታክሲ መጣ። ኡስማንም ታክሲ ውስጥ አስገብቶኝ ሄደ። እኔም መውረጃዬ ጋር ስደርስ ወርጄ መኪናው ወዲያው ቆመ።
ከዚያ ከወረድኩኝ በኋላ ሂሳብ ልከፍል ስል ረዳቱ የቅድሙ ልጅ ከፍሎልሻል ብሎኝ ሄደ። እኔም ምን አይነት ጅል ልጅ ነው እያልኩኝ ይህንን እያሰብኩኝ ቤት ገባው። ከዛም ኡሚን ሰላም አልኳትና ሰራተኛችን ያቀረበችልኝን ምግብ በልቼ ወደ ኡሚ ጋር ሄድኩና ኡምዬ በጣም ስለደከመኝ ልተኛ ነው አልኳት። እሷን በስስት እየተመለከተችኝ አይዞሽ ውዴ ተኝ፣ ባይሆን ቀለል እንዲልሽ ሻወር ውሰጂና ተኝ አለችኝ። እኔም እንዳለችኝ አድርጌ ሻወር ወስጄ ተኛው። ከ3 ቀናት በኋላ እኔና ኡስማን በትንሹም ቢሆን እየተግባባን ነው። አሊያ ደግሞ ባገኘችው አጋጣሚ እኔን መፈታተን አላቆመችም። እኔም ሶብር አድርጌ ታግሻታለሁ። ኡስማን ዛሬ አጥንተን ስንጨርስ ኢብቲ አለኝ። እኔም አቤት ስለው አሊያ ለምን እንደምትጠላሽ ልንገርሽ አለኝ። እኔ ወይኔ ባላህ ንገረኝ እያልኩኝ አጣደፍኩት። እሱም አታዝኝብኝም አለኝ። ወይ ኡስማን ደግሞ ለምንድን ነው የማዝንብህ? ይልቅ አሁን ንገረኝ በአላህ አልኩት። እሱም ያልጠበቅኩትን ነገር ነገረኝ። ሳላስበው እንባዬ በጉንጬ ላይ ኩልል እያለ መውረድ ጀመረ። መላ ሰውነቴ በረዶ ሲሆን እየተሰማኝ ነው።
ኡስማን እንዲህ ነበር የተናገረው። ጭንቅላታ ዞሮ ነበር። በቁርአኗም በዲኗም በጣም ጎበዝ ናት። ፈትዋ ሁሉ ሄደን እንጠይቃለን። ግን ሚኒስትሪ ሊደርስ ሲል በጣም ታመመች። ብዙ ሐኪም ቤት ወስዷት፣ ነገር ግን ፈጽሞ ልትድን አልቻለችም። በኋላ ላይ ነገሩ ሲጣራ ለካ ሲህር ድግምት ተሰርቶባት ነው ተባለ። ሚኒስትሪን የወረደ ውጤት አግኝታ አለ ዘጠኝም በሙሉ የሙስሊሞች ጠላት ሆና ነበር። በቃ ሙስሊም ስታይ ደሟ ይፈላል። እሷ መስገድ አቁማለች፣ ግን ያው ሻርፓን አታወልቅም። ስትምልም ወላሂ ብላ ነው። ከዛም በትምህርቷም ወርዳለች። ጓደኞቿን በጣም የተበላሹ ነበሩ። ከዚያም 9ኛ ክፍልን ከ53 ተማሪ 44ኛ ወጣች። ታውቂያለሽ እብትዬ ምንም አልመሰላትም። ሙስሊም ተማሪዎች ቀርበው ሊያነጋግሯት ሲሉ በስድብ አጥረግርጋ ትመልሳቸዋለች። ግን ታውቂያለሽ በትዕግስት ሰብር አድርጋ የምትቀርባት ሙስሊም ጓደኛ ብታገኝ ትስተካከላለች። ባለፈው ራሱ እኮ መስጂድ የገባችው አንቺን ለመፈታተን አስባ እንጂ ከመስጂድ እርቃለች አለኝ። እኔም በጣም አለቀስኩ። ወላሂ ከልቤ ነው ያሳዘነችኝ። ልቀርባት አሰብኩ፣ ግን ለራሴም ሰው መግባባት አልችልም። ኡስማንም እንድታለቅሽ እኮ አይደለም የነገርኩሽ፣ በአላህ አታልቅሺ አለኝ። እኔም እሺ በቃ ዝም እላለሁ አልኩት። ከዛም በቃ እንሂድ አለኝና መንገድ ጀመርን። ግን ኡስማን ለጥያቄና መልስ እኮ የቀረን 4 ቀን ብቻ ነው አልኩት። እሱም አዎ በአላህ ስለ አሊያ እያሰብሽ እንዳትረሺው፣ ከጥያቄና መልሱ በኋላ እናወራበታለን። በዛ ላይ ደግሞ ማትሪክ ቀረ ብለሽ እንዳትዘናጊ፣ final ን በደንብ አጥኚ፣ ቀጣይ ዓመት ሌላ ትምህርት ቤት ስለሆንሽ በደንብ መስራት አለብሽ አለኝ። እኔም እሺ አልኩትና መለያችን ጋር ስንደርስ ተለያይተን መሄድ ጀመርን። ያው አሁን ያለንበት high school 9ና 10 ብቻ ስለሆነ ቀጣይ ዓመት ላንገናኝ እንችላለን። በዚያ ላይ ደግሞ አሁን ግንቦት ወር ስለሆነ ትምህርት ሊያልቅ ነው አልኩትና ደግሞ ሳስበው አሊያንም ማጣት አልፈልግም። አሊያን ለመቅረብ ደግሞ የግድ ኡስማን ያስፈልገኛል። ስለዚህ ቀጣይ ዓመት አሊያ የምትገባበትን ትምህርት ቤት አጣርተን ከኡስማን ጋር መግባት አለብን ብዬ አሰብኩኝ። እንዲህ እንዲያ እያለ የጥያቄና መልስ ውድድሩ ቀን ደረሰ። ጠዋት ተነስቼ ሱብሂን ሰገድኩና አላህ ቀላል እንዲያደርግልኝ ከልቤ ለመንኩት። ከዛም ወደ ኡሚና ባባ መኝታ ቤት ገብቼ ዱዓ እንዲያደርጉልኝ ነገርኳቸው። እነሱም ኢንሻአላህ ልጄ አላህ ቀላል ያደርግልሻል አሉኝ። እኔም ግንባራቸውን ስሜ ቁርስ ለመብላት ወደ ሳሎን ሄድኩኝ። ሰዓቱ ገና 11 ተኩል ነው። ነገር ግን ያው ዛሬ ጥያቄና መልስ ስለሆነ ከኡስማን ጋር ትንሽ እንድንወያይ በጠዋት እንድንገናኝ ተባብለናል። ቁርስ በላሁና ዩኒፎርሜን አድርጌ ቦርሳዬን ይዤ ወጣሁ። ከዚያም ታክሲ ያዝኩና መሄድ ጀመርኩኝ። ትምህርት ቤቱ ጋር ስደርስ ኡስማንን አገኘሁት። ከዛም ትንሽ ተወያየንና ወደ ሰልፍ መሰለፊያ ጋር ሄድን። ዛሬ መድረኩ በጣም አምሮበታል። ዳይሬክተራችንም ስለ ውድድሩ ከተናገረ በኋላ ወደ መድረክ ጋበዘን። እየተንቀጠቀጥኩም ደረስኩኝ። ከዛም መልካም እድል አለንና ከሶስት አስተማሪዎች ጋር ላከን። ተማሪዎች እስከ ትምህርት ቤቱ በር ድረስ በፉጨት ሸኙን። ከዚያም ውድድሩን አሸንፈን
ትምህርት ቤታችን በጩኸትና በጭብጨባ ተናጋ። ከዚያም ሁለት ሁለት ትልልቅ መጽሐፍ ተሸለምን። ውድድሩም በዚህ መልኩ አለፈ። ቤተሰቦችም እጅግ በጣም ተደሰቱ። ከአንድ ወር በኋላ የማጠቃለያ ፈተና ውጤትን ልንቀበል ነው። ያው ዛሬ ለትምህርት ቤቱ የመጨረሻ ቀን ነው የምናከብረው፣ ማለት መለያያ ወላጆቻችንን ይዘን ሁላችንም ተገናኝተናል። ከዚያም አዳራሹ ጋር ስንደርስ ወላጆች ብቻ ግቡ፣ ተማሪዎች የመመገቢያ አዳራሽ ሁኑ፣ ስትጠሩ ትመጣላችሁ ተባለ። እኔም በውስጤ ወይኔ ታድዬ ኡስማንን ላገኘው ነው አልኩኝ። ከዛም ራሴን በራሴ እንዴ ብቲ ፍቅር ሊይዝሽ ነው እንዴ አልኩኝ። ከዛም ኡስማንን አገኘሁት። እየሮጠ መጣና ሰላም አለይኩም ኢብቲ፣ በቃ ሰው አይናፍቅሽም? እኔ ምን አስዋሸኝ፣ ወላሂ በጣም ነው ናፈቅሽኝ አለ። እኔም ፈራ ተባ እያልኩኝ ላለመዋሸት እየታገልኩኝ ኡስሚ እኔም በጣም ናፍቀኸኛል አልኩት። እሱም ግን ኢብትዬ ቀጣይ ዓመት የት ልትገቢ ነው አለኝ። እኔም ኡስሚ ፍቃድ ከሆነ አሊያ የምትማርበትን ትምህርት ቤት አጣራና ከእሷ ጋር እንማር፣ ልንረዳት ይገባል አልኩት። እሱም እሺ እኔ ለማጣራት ዝግጁ ነኝ አለ። ከዛም ስልክ ቁጥሯን ለማግኘት ሞክር እሺ ስለው ኡስማንም አስከትሎ ኢብቲ ለማንኛውም ካልደበረሽ ስልክሽን ስጭኝና ስለ አሊያም ስለ ሌሎች ነገሮችም እናወራለን አለኝ። እኔም እሺ ግን አደራ ለማንም እንዳትሰጥ ብዬ ነገርኩት። እሱም አመሰግናለሁ አለኝ። ወዲያውም አንደኛ ኢብቲሳም ቃሲም ወደ መድረክ ተባልኩኝ። ከዛም ከክፍላችን የወጡት ሁለተኛ እንዲሁም ሶስተኛ ላይ ያሉት ተጠሩ። ሽልማታችንን ወስደን ኡስማንም ከራሱ ክፍል አንደኛ በመውጣት ተሸለመ። ከዚያ በሙሉ section አንደኛ የወጣችው በድጋሚ ኢብቲሳም ቃሲም ተባለ። በድጋሚ አሁንም ከጭብጨባ ጋር ሽልማቴን ተቀበልኩ። ሁለተኛ ከ section ኦስማን ኢብራሂም ተባለ። እሱም ተቀብሎ ከመድረክ ላይ ወረደ። ውጤት ለመቀበል የሄድኩት ከኡሚና ከወንድሜ ጋር ነው። ሳልነግራችሁ ደግሞ ወንድሜ ተመርቆ መጥቷል። ከዛም እኔና ኡስማን በአይናችን ተሰነባብተን ተለያየን። ኡሚ የሚሄድበት ቦታ አለ ብላ መንገድ ላይ ቀርታለች። ማለት ያው የኔ አንደኛ መውጣት አዲስ ነገር ሳይሆን የተለመደ በመሆኑ ብዙም አልተደነቅንም። ወንድሜ ሀቢብ አሊያ ከልቡ አሳዝነዋለች፣ ብቻ ስልክ ቁጥሯን አግኙ እንጂ አሪፍ መላለኝ ብሏል። ያው እኔም ኦስማን እፈልጋለሁ ስላለኝ ሀሳቤን በሙሉ እሱ ላይ ጥያለሁ። ጊዜው በጣም እየከነፈ ነው። ክረምቱ አልቆ ትምህርት ለመጀመር አንድ ወር ከ15 ቀን ብቻ ነው የቀረው። ከኡስሚ ጋር አልፎ አልፎ በስልክ እናወራለን። በእርግጥ እኔ ስለማላወራው ነው እንጂ ሁሌ ቢደውል ደስታው ነው። ወንድሜ መስከረም ላይ ስለሆነ ስራ ለመጀመር ያስበው ክረምቱ ብዙ አልደበረኝም። ዛሬ እኔና ወንድሜ እማማ ኸዲጃን ሄደን ልንጠይቃቸው ተስማምተን የሚያስፈልጉንን ነገሮች ይዘን ጉዞ ጀምረናል። እማማ ኸዲጃ ማለት የድሮ ጎረቤታችን ናቸው። ቤታቸው መንገድ ዳር ስለሆነ መንግስት አንስቷቸው ምትክ ቦታ ሰጥቷቸው እዛ ነው የሚኖሩት። እንደ እናት ስላሳደጉን በጣም ነው የምንወዳቸው። በቀስታ እየተራመድን እያለ ስልክ ጠራ። ሳየው ኦስማን ነበር። ያ ወንድሜ ምንም ስለማይለኝ አነሳሁት። እሱም ሰላም አለይኩም ኢብቲ። ዋአለይኩም ሰላም ኡስሚ፣ ደህና ነሽ ኢብቲ? አለሁልህ አልሐምዱሊላህ። አንተስ? እኔም ደህና ነኝ። ዛሬ surprise አለሽ። Wow ምንድን ነው አልኩት። አሊያ የምትመዘገብበትን ትምህርት ቤት አውቄዋለሁ እና ደግሞ ስልኳንም አግኝቻለሁ አለኝ። እኔም ጀግና እኮ ነህ ወላሂ አልኩት። እሱም ሳቀና በይ አሁን text አደርግልሻለሁ አለኝና ተሰነባብተን ስልኩ ተዘጋ። ወንድሜም ያወራነውን ሁሉ ሲሰማ ስለነበረ በይ አሁን ደውይና በአላህ በአካል ላግኝሽ ብሎሻል ብለሽ ለምኛት አለኝ። እኔም ያው ሰብር አድርጌ ልረዳ ስለወሰንኩኝ message ውስጥ ገብቼ በተላከልኝ ቁጥር እየፈራው ደወልኩኝ። ስልኩ ተነሳ። ሰላም አለይኩም አሊያ አልኳት። እሷም በሰላምታዬ ፋንታ ያልጠበቅኩትን ነገር ተናገረችኝ። በቁጣ ድምፅ ምን ነበር አለችኝ ቆጣ ብላ። ኢብቲሳም ነኝ አሊያ ደህና ነሽ? አዎ ነኝ። ምን ፈለግሽ? በአላህ እሺ በይኝና በአካል ዛሬ ላገኝሽ። ምን አይነት ድፍረት ነው ብላ ስልኩን ጆሮዬ ላይ ዘጋችው። እኔም ወደ ሀቢብ ዞሬ ምንም ማድረግ አልችልም አልኩት።
ሀቢብም ደግመሽ ደውለሽ ጠይቂያት አለኝ። እኔም እሺ ብዬ ደግሜ ደወልኩ። ነገር ግን አይነሳም። ለሁለተኛ ጊዜ ደግሜ ስደውል ተነሳ። ከዛም አሊያ አንቺ ልጅ ስራ ፈትነሽ እንዴ አለችኝ። እኔም አረ በአላህ አሊያ አንዴ ብቻ ስሚኝ። እሷም እሺ ከትምህርትና ከሃይማኖት ነገር ውጭ ከሆነ እሺ አገኝሻለሁ አለችኝ። እኔም አረ ከሁለቱም ውጪ ነው አልኳት። አሁን አልችልም፣ 10:30 ላይ ከመስጂዳችሁ አጠገብ ያለው ካፌ ጋር ጠብቂ ብላ መልሴን እንኳን ሳትሰማ ስልኩን ጆሮዬ ላይ ዘጋችው። ከዛም ሀቢብ በይ አሁን ስታገኛት የምታረጊውን ብሎ ያመጣውን ሀሳብ በሙሉ ዘርዝሮ ነገረኝ። እኔም በሀሳቡ ተስማምቻለሁ። ነገር ግን በጣም ፈርቻለሁ። አሁን አሊያን እንዴት ነው የማናገራት? ብቻ በጣም ግራ ገብቶኛል። ወንድሜ ስለምናገረው ነገር እየነገረኝ ሳናስበው ለካ ረጅሙን የእግረ መንገድ ጨርሰን እና እማማ ኸዲጃ ቤት ደርሰናል። ወደ ውስጥ ስንገባ እማማ ውስጥ እየሰሩ አገኘናቸው። በጣም ደክሟቸዋል። ሰላም ካልናቸው በኋላ ወጥ ሰርቼላቸው እንጀራ ጋግሬ ቤታቸውን አጸዳድቼና ልብሳቸውን አጥቤ የምርቃት ማት ተሸክሜ ተሰናብተናቸው 8:30 ላይ ወጣን። ከዛም 10 ሰዓት እስኪሆን አንድ ካፌ ቁጭ አልን። 10 ሰዓት ላይ አሊያ የቀጠረችን ካፌ አጠገብ ያለው መስጂድ ጋር ሰግደን ለምን እንደሆነ ባላቅም ግን የኡስማንን ስልክ ተቀበለኝ። ከዚያም በርችልኝ ብሎ ግንባሬን ሳመኝና ወደ ካፌው ሸኘኝ። እኔም ቁጭ ብዬ እጠብቃለሁ። ነገር ግን እስካሁን አልመጣችም። ሰዓቱ በጣም ሄዷል። 11 ሰዓት ሊሆን 5 ደቂቃ ብቻ ነው የቀረው። ከዚያም ወንድሜ በ text የኔ ትንሽ እህት ከመጣች ያልኩሽን ነገር በርችባት፣ ካልመጣች ደግሞ በተስፋ ጠብቂያት አለኝ። እኔም እሺ ውዴ እስካሁን እንኳን አልመጣችም፣ ኢንሻአላህ ትመጣ ይሆናል። ከዚያም ስልኬን አንስቼ ወደ ኡስማን ጋር ደወልኩኝ። ሰላም አለይኩም ኡስሜ። ወአለይኩም ሰላም ኢብቴ፣ እንዴት ነህ? አለሁልሽ ከአንቺ ናፍቆት በስተቀር አንቺማ ሰው አይናፍቅሽም። ኧረ እባክህ አትናፍቀኝም? ይሁንሽ ትንሽዬ። እሺ። አረ ኡስሚ አሊያን እኮ ቀጥሬያት ብዬ የሆነውን ነገር በሙሉ ነገርኩት። እሱም አውቃለሁ ኢብቴ ጠብቂያት። እኔም በሰጠኝ መልስ የተገረምኩ እንዴት አወክ? እሱን ነገ አስረዳሻለሁ ውዴ። እኔም ወይ ኡስሚ በቃ አሊያ መጣች ቻው ቻው ብዬ ስልኩን ዘጋሁት። አሊያ ወደ እኔ እየተጠጋች ነው። እኔም ወላሂ ላለመዋሸት በጣም የፈራኋት ሰላም ብዬ እጄን ዘረጋሁላት። እሷ ግን ወላሂ ያልጠበቅኩትን ነገር ብላ ገና ሳናወራ ልቤን ሰበረችው። እጄን ሁሉ ስዘረጋላት ይቅርታ ለሰላምታ አይደለም የመጣሁት አለችኝ። እኔም ፈገግ ለማለት እየሞከርኩኝ ምን ይምጣልሽ አልኳት። እሷም አንድ ጉደር አለች። እኔም እንዴ ሀራም ነው እኮ አልኳት። እሷም እኔ ታዲያ ምን አገባኝ አለችኝ። እኔም ጥላኝ እንዳትሄድ በማሰብ እሺ አልኩኝ። ለራሴ አንድ ውሃ አዘዝኩ። እሷም እሺ ሴትዮ ለምንድን ነው የፈለግሽኝ አለች ጉደሩን እየተጎነጨች። እኔም ወንድሜ ያለኝን እያስታወስኩ ምን መሰለሽ ዛሬ በጣም ለየት ያለ የተማሪዎች መለያያ ፕሮግራም ተዘጋጅቷል። እናም ዲጄ አለ፣ ዳንስም እንደዛው እና ፍቃድሽ ከሆነ አሁን ሰዓት ስለደረሰ አብረን ብንሄድ አልኳት።
እሷ እንዴ አሁን ገና ያበደ ሀሳብ አመጣሽ፣ ቤተነሽና እንቀውጠው አለችኝ። ሂሳብ ከፈልኩና ወጣን። ወላሂ እውነት ለመናገር ለወይን ብር በመክፈሌ በጣም ነው የተናደድኩት። ግን ያው አማራጭ የለኝም። ከዛ መስጊዱ ጋር ስንደርስ ነይ በመስጊዱ ጋር አድገን እንወጣለን አልኳት። እሷም እንዴ ለምን? ከዚያም ኡስማን ከየት እንደመጣ ባላቅም ከወንድሜ ጋር ይዘው በግዴታ አስገቧት። ከዛም መጮህ ጀመረች። አልገባ የወንዶች መስጊድ ውስጥ ነው ያስገቧት። እየጮኸች ትለፈልፋለች። በቃ ኡስታዞች እየቀሩባት እንደሆነ ገባኝ። በር ላይ ቆሞ ከማልቀስ ውጭ ምንም አማራጭ የለኝም። ከዚያም ሰዓቱ መሮጥ ጀመረ። ከገቡ አንድ ሰዓት አለፋቸው። ከአንድ ሰዓት በኋላ አሊያ ወደ ውጪ ወጣች። ከዚያም ወላሂ ያላሰብኩትን ነገር ተናገረች። ወላሂ በጣም ደስ አለኝ። አልሐምዱሊላህ አላህ ምን ይሳነዋል። ባለሁበት ሱጁድ ወረድኩኝ። አሰላሙ አለይኩም ኢብቲ፣ ሁሉም ነገር በአላህ ፍቃድ አልፏል። እስከ ዛሬ ለበደልኩት በደል ይቅርታ ማለት አለብኝ አለች። በቃ እኔ ምንም ነገር መናገር አልቻልኩም።
አቅፊያት ሁለታችንም ተንሰቅስቀን አለቀስን። እሷም በአላህ ይብድዬ ላደረኩብሽ በደል በሙሉ ይቅር በይኝ፣ በቃ ራሴን አልነበርኩም አለች። እኔ እሺ ውዴ አልኳት። በቃ እምባዬን ማቆም አቃተኝ። ወንድሜ መጥቶ እቅፍ አረገኝና አባበለኝ። ኡስማንም ግራ ገብቶት ቆሞ ያያል። ትንሽ ከተረጋጋው በኋላ አሊያ መስጅድ ልግባ ወላሂ ሰላት ቁርአን ናፍቆኛል ብላ እየሮጠች ገባች።
እኔም ተከትያት ልገባ ስል ኡስማን በአላህ ይብድዬ አንዴ የማናግርሽ ነገር አለኝ። ለካ ኡስማንን እስካሁን ሰላም አላልኩትም። ምን ሆኜ ነው በአላህ? ወዲያው ወንድሜ በአይኑ እሺ በይ ብሎኝ ወደ መስጅድ ገባ። እኔም እሺ ብዬው መራመድ ጀመርን። እሱም ኢብቲ ዛሬ ሁለት ቁም ነገር ያላቸውን ነገር ነው የምነግርሽ አለኝ። እኔም መርሐባ ኡስሚ ተናገር አልኩት። እሺ ውዴ አሁን ላይ ላትረጁ ትችያለሽ፣ ነገር ግን እወቂው ሀቢብ እና እኔ በጣም አሪፍ ጓደኛሞች ሆነናል እና በቃ አሊያን የወደዳት መስሎኛል እና እባክሽ አግባቢያቸው፣ ፍቅር ምን ያህል እንደሚጎዳ በራሴ ስላወቅኩት ነው አለኝ። ግራ ገባኝ። እንዴ የምር ኡስማን የሚያፈቅራት ሴት አለች? በቃ ሳላስበው ከፋኝ። ከዛ ኡስሜ የምታፈቅራት ሴት አለች ማለት ነው አልኩት። በቃ እንደ ከፋኝ ፊቴ በጣም ያሳብቅ ነበር። እሱም
አዎ ኢብቲ በጣም ነው የምወዳት። እሷ ግን ከወር በኋላ እንኳን ስታገኘኝ ሰላም አትለኝም። እወቂው ኢብቲ በጣም ነው የወደድኩሽ። በቃ ሀላሌ እንድትሆኝ እፈልጋለሁ። በአላህ ውዴ እምቢ አትበይኝ አለ። ባለሁበት ደርቄ ቀረው። ከዚያም እሺ በኋላ በስልክ እናወራለን ብዬ ተለያየን። ወደ መስጂድ መመለስ ጀመርኩኝ። ከዛም ለሀቢብ ስደውልለት አሊያን ይዘሻት ውጪና ሸኝተናት እንመለሳለን፣ ማለት እኛ ሁለት ስለሆነን ነው፣ ማለት ከደበረሽ ይቀራል እያለ መንተባተብ ጀመረ። አይ እንግዲህ አትርበትበት፣ እኛ ጀማሪ አፍቃሪ አልኩት። እሱም ምን ስለምንድን ነው የምታወሪው አለኝ። በልበል ሰውዬ ካርድ ያልቃል ብዬ ጆሮ ላይ ጠረቀምኩት። ወደ ውስጥ ስገባ አሊያ እያነባች ዱዓ እያደረገች ነው። አልረብሻትም ብዬ በር ላይ ተቀምጬ ስለ ኡስማን ማሰብ ጀመርኩኝ። በእርግጥ አዎ እኔም ወድጄዋለሁ፣ ላጣው አልፈልግም። አላህ በሚወደው መንገድ በነቢዩ ዓለይሂ ሰላቱ ወሰላም ሱና ሐላሌ አድርጌው አንድ ላይ ተምረን ስንጨርስ ሰርግ ብንደግስ ደስ ይለኛል። ነገር ግን ከኔ ቀድሞ ወንድሜ ነው ማግባት ያለበት። ስለዚህ አሊያንና እሱን ማዋደድ አለብኝ ብዬ ፈገግ አልኩኝ። እንዲሁ ስለኔና ስለ ኡስሜ የወደፊት ደስ የሚል የትዳር ህይወትን እያሰብኩ እያለ ሳላስበው አላሁ አክበር የሚል የመስጅዱ አዛን ከሀሳቤ በድንጋጤ አባነነኝ። ያ አላህ ጠዋት እንደወጣን ኡሚስ ምን ትለናለች አልኩኝ። አሊያም መጣ እንዲህ አለችኝ፣ ኢብትዬ በሰላም ነው በሀሳብ ሄድሽ እኮ። አብሽሪ፣ የአላህ እርዳታ ቅርብ ነው። በዚያ ላይ አላህ ከሰብረኞች ጋር ነው። ኢነላሃ ማዐ ሳቢሪን የሚለውን አያ አለችልኝ። አልሐምዱሊላህ ያቺ የምን ሃይማኖት ፈታ ብቻ በሎ የምትለው አሊያ ኡስታዞች በቀሩባት ቁርአን ተመለሰች። አይ ቁርአን የህይወት ቁልፍ እኮ ነው አልኩኝ። በይ ተነሺ፣ ውዱ ከሌለሽ ውዱ አድርጊ ኢቃም ከመባሉ በፊት አለችኝ። እናም እሺ እሺ ብዬ በፍጥነት ውዱ አድርጌ ሰገድን። ከዚያም ለወንድሜ ልንወጣ ነው ብዬ text አደረግኩለት። ከዛም እኔና አሊያ ተያይዘን መውጣት ጀመርን። አሊያ የደስታና የእፎይታ ትንፋሽ ተነፈሰች። ከዚያም ውጭ ላይ አሊያንና ወንድሜን አስተዋወቅኳቸው። ከዚያም የአሊያ ቤት ደረስን። እሷም ኑ ውዷ እናቴን ላስተዋውቃችሁ ብላ ወደ ቤት አስገባችን። ወደ ውስጥ ስንገባ እናቷ ትንሽ ወንበር ላይ ኩርምት ብላ ተቀምጣለች። ወዲያው ሳያቸው አንድ ነገር ትዝ አለኝ፣ የኡስማን ንግግር። ለካ ኦስሚ ያለኝ እናቷ በልጃቸው እንዲህ መሆን በጣም ስላዘኑ ሁሌም በሐሳብ ይጣዳሉ። ምስኪን እናት። በዚህ ጊዜ አሊያ ሰላም አለይኩም ኡሚ አለቻት። እናቷ እንባ እየወረደ ምን አንቺ ነሽ ልጄ ሰላም አለይኩም ያልሽው አለች። እሷም አዎ እማዬ ብላ ዛሬ ስለተፈጠረው ነገር በሙሉ እየተንሰቀሰቀች እያለቀሰች ነገረቻት። በቃ ሁላችንም እያለቀስን ነው። ሀቢብ ሳይቀር እንባውን ማቆም አልቻለም። ትንሽ እናትየው ሲረጋጉ እኛን ማመስገን ጀመሩ። ሀቢብም እንባውን እየጠረገ ምን መሰሉት እማማ ብሎ ሊጀምር ሲል
ይህ ምን አንቱ ነው ልጅ፣ አትሳቀቅ አንቺ በይ አሉት። እሱም እሺ ምን መሰለሽ ማማ፣ ገና ክረምት ሲገባ ብዙ ትልልቅ አሊሞች ጋር እየሄድኩኝ ሳለ ሁኔታውን ስነግራቸው ኢንሻአላህ ተሰብስበን አንድ ቀን እንቀራባታለን፣ ይህ ከባድ ሲሄር ነው አሉ። ከዚያም አንድ ወሩን ትልልቅ የሚባሉ አሊሞችን የመስጂድ ኢማሞችን እያነጋገርኩ ለዛሬ ቀጠሮ ተያዘና በአላህ ፍቃድ ዛሬ ተደረገ። ነገር ግን ይህንን ነገር እንዲሳካ ትልቁን ሚና የተጫወተው የኢብቲሳም ጓደኛ ኡስማን ነው አለ። ይህን ሁሉ ነገር እኔም ስሰማው የመጀመሪያ ነበር። የኔ ጀግና ወንድም እንዲሁም የኔ ጀግና የወደፊት ሐላሌ አልኩኝ። ከዛም እናቷን ተዋውቀን ተሰናብተናቸው ወጣን። ወዲያው እሚ ደወለችና እናንተ ጉዶች አይበቃችሁም እንደዚህ መዞሩ? ቆይ ደግሜ ባስወጣችሁ አለች። እኛም አረ ኡሚ መጣን ብለን ስልኩን ዘጋ ነው። ከዛም ሀቢብዬ ምንም ሳትደብቅ እስኪ ንገረኝ፣ አሊያ ተመችታለች አይደል አልኩት። እሱም እያፈረ ምን አስዋሸኝ፣ አዎ አለ። እኔም mood እየያዝኩበት ቤት ደረስን። ከዚያም ኡሚ ስትቆጣ የሆነን ነገር በሙሉ ነገርናት። እሷም ቁጣዋን ትታ ግንባራችንን ስማ መረቀችን። ከዚያም ሀቢቤ በል ይችማ እንዳታመልጥህ አለች እየሳቀች። እሱም አይሻልም ኡሚ አላት። እየተሳሳቅን አመሸን። ኢሻን ሰግደን ስንጨርስ አባዬ በኡሚ ስልክ ደውሎ አረ እናንተ ሰዎች መኪናዬ እኮ በክላክስ አበደች፣ በር አትከፍቱም እንዴ አለ። ውይ መጣን ቃሲሜ ብላ ልትነሳ ስትል ወንድሜ አረ በጭራሽ ኡሚ እኛ እንከፍታለን አላት። ኡሚ እሽ በሉ ክፈቱ ብላ ወደ መኝታ ክፍሏ አመራች። እናቴ የባሏን ሀቅ ትጠብቃለች። ሲመጣ ፏ ብላ ተኳኩላን የምትጠብቀው አሁንም የገባችው ለዚያ ነው። በይ ተነሽና ክፈቺ አንቺ ፈሪ አለኝ ሀቢብ። ሰውየው ጭቅጭቁን ተወና ሄደህ ክፈት አልኩት። እየሳቀ ሄዶ በሩን ከፍቶት መጣ። እናም አባዬን ሰላም ካልነው በኋላ እንዳንረብሻቸው ብለን kitchen ገብተን ሀሊማን ሰላም ካልናት በኋላ ጎረስ ጎረስ አድርገን ወደ መኝታ ገባን። ሀሊማ ማለት ባለሙያ ሰራተኛችን ናት። መኝታ ቤት እንደገባን አንቺ የጨለማ ፈሪ አለኝ። ወንድሜ እንደዚህ የሚለኝ ከመሸ ወደ የትም መውጣት እፈራለሁ። በረንዳ ላይ ቢሆንም አልወጣም። እኔና ወንድሜ ትንሽ አውርተን ተኛን። ዛሬ ቀኑ ከጠዋቱ በጣም ደስ ብሎኛል። አልሐምዱሊላህ ሁሉም ነገር ቦታ ቦታውን እየያዘ ነው። ከ2 ወር በኋላ ትምህርት በደንብ ተጀምሯል። ወንድሜ ዩኒቨርሲቲ አልፈልግም ብሎ marketing ኮሌጅ እየተማረ ነው። እኔም ኡስማንም አሊያም አንድ ትምህርት ቤት ነው የገባነው። እኔና አሊያ ምርጥ ጓደኛሞች ሆነናል። ከኡስሚም ጋር በጣም ተዋደናል። ዛሬ ቀኑ ሐሙስ ነው። ኡስሚ የማወራሽ ነገር አለ ብሎ በጠዋት ነበር የመጣሁት። ኡስማን እስካሁን አልመጣም። አሊያ ግን መጣች። ዛሬ ደግሞ ለምን ሳትጠሪ መጣሽ ብላ እንደ ማኩረፍ አደረጋት። ከዚያም ሁሉንም ነገር አስረዳዋት። ከዛም ታረቅን። ኡስማንም መጠበቅ ጀመርን። የባንዲራ ስነ ስርዓት አለቀ። ግን ኡስማን አልመጣም። ወላሂ በጣም ነበር የጨነቀኝ። 11ኛ ክፍል ኪሩቤል የሚባል የ social ተማሪ ጓደኛ ስላለው እሱን ለመጠየቅ ሄደን ግን እሱም አልመጣም። አርፍዶ ይመጣል በሚል ተስፋ መጠበቅ ጀመርኩ። እንደ አጋጣሚ ደግሞ የደረሰን ሶስታችንም አንድ ክፍል ነው። ሶስታችንም natural መርጠናል። አንደኛውና ሁለተኛው ኡስማን ሳይመጣ አለቀ። በሶስተኛው ክፍለ ጊዜ ግን ባዮሎጂ አስተማሪ ገብታ ትንሽ እንደቆየች በሩ ተንኳኳ። ስትከፍተው ኪሩቤል ነበር። አይኑ በጣም ከመቅላቱ የተነሳ አብጧል። ብዙ እንዳለቀሰ ያስታውቅበታል። ጥቁር በጥቁርም ለብሷል። እንባ እየተናነቀው teacher አሊያን ፈልጌ ነው አላት። እሷም አሊያ ነይ ውጪ ብላት በሩን ዘጋችው። ሰውነቴ ሙሉ በሙሉ ይንቀጠቀጥ ጀመር። ኡስሚ ምን ሆኖ ነው አለች እየተንሰቀሰቀች። ከዚያም ወደ እኔ መጣችና ኢብቲ ቦርሳችን ይዘሽ ነይ አለችኝ። ባለሁበት ክው ብዬ ቀረው። አሊያም እየጎተተች አስወጣችኝ። ከዛም እያለቀሰች ኢብትዬ ተረጋጊ፣ ግን የሞተ ሰው አለ አለችኝ። እኔም በቃ ምንም መናገር አልቻልኩም። አንዴ የአሊያን አይን አንዴ የኪሩቤልን ከመመልከት ውጪ ምንም ማድረግ አልቻልኩም። እሷም ጋሻ አህመድ የኡስማን አያት አርፈዋል፣ እናም ለዛ ነው ትምህርት ቤት የቀረው አለችኝ። በረጅሙ ተንፍሼ እንባዬን አወረድኩት።
እውነት ለመናገር በቃ ኡስሚ የሆነው ነገር ያለ ነበር የመሰለኝ። ወላሂ ራሴን መቆጣጠር አልቻልኩም ነበር። ለካ የእውነት አፍቅሬዋለሁ። ለካ ያለ እሱ መኖር አልችልም። ወላሂ ኡስማን እኮ ይለያል። እሱ እኮ ማለት ቃላቶቹ ተደማምረው የሚገልጹት አይደለም። እውነት ለመናገር አያቱን በመሞታቸው በጣም ነበር ያዘንኩት። ኡስማንም በጣም ነበር የሚወዳቸው። ደግሞ ሁሌም ስለ እኔ ይነግራቸው ነበር። የሆነ ቀን ተዋውቂያቸዋለሁ፣ ሁሌም እንዳትለያዩ አደራ፣ ደግሞ ዝሙት ውስጥ እንዳትወድቁ ኒካህ ሰሩ ይሉናል። ወላሂ ሀዘኑ አሁን ነው የታወቀኝ። ወደ እነ ኡስማን ቤት ለመሄድ ታክሲ ያዝን። ስቅስቅ ብዬ አለቀስኩ። አሊያ አብራኝ ታለቅሳለች። ኪሩቤል ደግሞ ታክሲ ውስጥ ያሉ ሰዎች በሚጠይቁት ጥያቄ ተወጥሯል። ተሳፋሪው በሙሉ አይኑን እኛ ላይ ጥሏል። ምን ሆነው ነው እያሉ። በስተመጨረሻም ቤት ደርሰናል። እንውረድ አለን። ከዛ ግቢ ውስጥ ብዙ ሰዎች ሲያለቅሱ ተመለከትን። ኪሩቤል እየመራን ወደ ጓሮ ወሰደን። ያየሁትን ግን ማመን አቃተኝ። ኡስማንና ሀቢብ አብረው ያለቅሳሉ። እንዴት! እውነትም በጣም ተቀራርበዋል። በጣም ግን በቃ ምንም ማድረግ አልቻልኩም። ኡስሜ ላይ ሄጄ ተጠመጠምኩበት። ተቃቅፈን አለቀስን። ኡስማንን ሳቅፎ የመጀመሪያ ነው። ሰላምታ እንኳን በእጃችን ተለዋውጠን አናውቅም። በቃ ሁለታችንም ሃይማኖታችንን እናከብራለን። ከዚያም ሀላል እንዳልሆነ ስናስታውሰው ግን ቶሎ ተላቀቅንና ተቀመጥን። ብቻ አሳዛኝ ቀን ነበር። ከ3 ወራት በኋላ የመጀመሪያ ሴሚስተር ውጤት ተቀብለናል። እኔና ኡስሚ አሪፍ ውጤት ነው ያመጣነው። አሊያ ግን ውጤት ስላልመጣላት አቋርጠው አሪፍ ሱፐር ማርኬት ከፍታለች። እናም ከሀቢብ ጋር ቀጣይ ዓመት ለመጋባት አስበዋል። ዛሬ ለምን እንደሆነ ባላቅም ገና በጠዋቱ ደስ ብሎኛል። ያው ዛሬ ቅዳሜ ስለሆነ ከሀቢብ ጋር አሊያ ሱፐር ማርኬት ለማሳለፍ አስበናል። እዛ ስንደርስ ሰዓቱም ጠዋት ስለሆነ ነው መሰለኝ አሊያና ሁለት ሰራተኞቿ በስራ ተወጥረዋል። ከዛ ስልኬን አውጥቼ ለኡስማን ደወልኩኝ። Hello ኡስሚ፣ ሰላም አለይኩም ኢብቲ ያለሽልኝ? ዋሌኩም ሰላም አለሁልህ ውዴ። ዋናው መኖርሽ ሀቢብቲ። እኔ የምልህ ውዴ። ወየ ማሬ፣ ዛሬ ለምን አሊያ ሱፐር ማርኬት አትመጣም? በዛውም አብረን እንውላለን። እዛ ናችሁ አሁን? አዎ please ና። እሺ መጣሁ። የኔና የኡስማን የስልክ ወሬ በዚሁ አለቀ። ትንሽ እንደቆየን ኡስሜ መጣ። ከዚያም መጣን ብለናቸው ወጣን። ሀቢብም እየሳቀ ጥርግ በሉ አለን። ኦስማንም አረ ከአሊያ ጋር ጥለን ስለምንሄድ አንተም ደስ ብሎሃል አይደል? አሊያም ቀበል አድርጋ ዝም በል አሁን ከኢብቲ ጋር ልትወጣ ስለሆነ ልብህ በደስታ እየዘለለ አይደል አለችው። ከዚያም ሀቢብና እሷ ተሳሳቁብን። እኛም ጥለናቸው ወጣን። ታዲያ ያደረግኩት ጫማ ሽፍን ስለነበረ በደንብ ሳላስረው ቀርቼ ማሰሪያው ተፈታ። ኦስሜም ዝቅ ብሎ አሰረልኝና ሊነሳ ሲል ግንባሩን ሊስመው ነበር፣ ግን ሀላሌ አይደለም ኢንሻአላህ ሀላሌ ሲሆን አልኩኝ። ከዛም የሆነ ደስ የሚል ቦታ ተቀምጠን እንዲህ አለኝ፣ ኢብትዬ ግን መቼ ነው ሀላሌ የማደርግሽ? መቼ ነው በደንብ ደፍሬ አይኖችሽን ያለ ሀራም በደንብ የማያቸው? መቼ ነው በእጆቼ እቅፍ የማረግሽ? መቼ ነው ግንባርሽን በስስት የምስምሽ? በቃ በዚህ ዓመት ክረምት ላይ ኒካህ እንሰር። አንቺም እንዳሁኑ ቤትሽ ትኖሪያለሽ፣ እኔም እንደዛው። ነገር ግን በቃ ስንገናኝ እንደፈለግኩ አቅፍሻለሁ፣ አይኖችሽን ደፍሬ አያቸዋለሁ። ኢብቲ ይህንን ስልሽ የማልወድሽ ሊመስልሽ ይችላል። ነገር ግን ዝሙት ውስጥ እንዳንወድቅ ፈርቻለሁ። እስኪ ተመልከቺ ኢብቲ፣ ውዴ፣ ማሬ፣ ፍቅሬ መባባል ጀምረናል። ኢብቲ ድንገት ሸይጣን አሳስቶን ዝሙት ውስጥ እንዳንወድቅ እፈራለሁ። አንቺ ለራስሽ ኮስታራ ወንድን ቀና ብለሽ የማታይ ልጅ ነበርሽ። እኔ ደግሞ ተገባብቼ ዝሙት ውስጥ ላስወድቅሽ አልፈልግም። በእኔ ምክንያት ወንጀለኛ እንድትሆኝም አልፈልግም። ላ ተቅረቡ ዚና አይደል አላህስ የሚለን? ሀቢብቲ እንደዚህ ስልሽ የጠላውሽ እንዳይመስልሽ፣ ወላሂ ከልቤ ነው የማፈቅርሽ በጣም። ለዛም ነው እንዳትጎጅብኝ። እና ውዴ በአላህ ቤተሰብ አሳምኝና ኒካህ እንሰራለኝ። እኔም መርሃባ እሺ እጠይቃለሁ። ግን እኔም እንድታውቅ የምፈልገው ነገር እኔም በጣም አፈቅርሃለሁ። እናም ላጣህ አልፈልግም። በቃ ሀቢብን ቶሎ አግባ ብዬ እቅዳቸውን አላበላሸውም። ምክንያቱም የኛ ቀለል ያለ ኒካ መሆን ይችላል፣ የእነሱን ሰርግ ነው። ስለዚህ ቀድመን እኛ ኒካ እናስራለን። እቤትሽ እንድባል ዱዓ አድርግ አልኩት። እሱም መርሃባ ኢብቲ ኢንሻአላህ እሺ ይላሉ አለኝ። እኔም ግን ኡስሚ ያንተ ቤተሰቦች ስለው ወላሂ እኔ ተዘጋጅተው ያንቺን ቤተሰብ እሽታን የሚጠብቁት ሽማግሌ ለማላክ ወስነዋል አለኝ። እኔም እሺ አልኩትና ተስማማው። ከዚያም ስለ ብዙ ነገሮች እያወራን ቆየን።
ዙሁር ሊደርስ አንድ ሰዓት ሲቀረው ወደነ አሊያ ጋር ሄድን። አሊያና ሀቢብ ተራርቀው ነው የሚያወሩት። ሀቢብ በስስት ነው የሚመለከታት። አይ ፍቅር አጃይብ እኮ ነው አልን። ትንሽ እየተቀላለድን ከቆየን በኋላ እኔና ኦስማን ቅድም ስላወራነው ነገር በሙሉ ነገርናቸው። እነሱም በቃ ጥሩ ሀሳብ ነው አሉ። በጉዳዩ ዙሪያ ትንሽ ካወራንበት በኋላ የዙሁር አዛን ወጣ። ከዛም በአቅራቢያችን ያለ መስጂድ ሄደን ሰግደን እኔና አሊያን ልንወጣ ስንል ሀያትን አገኘናት። ሀያት ማለት የትምህርት ቤታችን ቆንጆ ተማሪ ናት። በቃ አይደለም ሙስሊሞች ሌሎችም የሚወዷት። ከብዙ ወንዶችም የፍቅር ጥያቄ ቀርቦላታል። ነገር ግን ምክንያቷን ባላቅም ሁሉንም አሻፈረኝ ብላ መልሳለች። ትምህርት ቤት ውስጥ በእሷ ምክንያት የሚጣሉትም በርካቶች ናቸው። ሰላም ብለናት ወጣን። ስንወጣ ሀቢብና ኡስሜ አብረው ቆመዋል። ኡስማን መሄድ አለብኝ ውዶቼ፣ አውፍ በሉኝ፣ አባቴን የማግዘው ነገር አለ አለን። እኛም እሺ በቃ አታስብ አልነው። ሀቢብ ግን በቃ ትንሽ ልሸኘውና ልምጣ አለን። እኔና አሊያም ወደ ሱፐር ማርኬት መጓዝ ጀመርን። ከዚያም ኡስማን ያለኝን ስነግራት ኢብቲ የልቡን የሚያውቀው ጀሊሉ ብቻ ነው፣ ቢሆንም ግን በጣም ያፈቅርሻል። አስቢ እስኪ በዚህ ሰዓት ማን ነው በእኔ ምክንያት ዝሙት እንድትሰሪ አልፈልግም የሚልሽ ወንድ? እንደውም ወደ ዝሙት ይገፋፋሻል እንጂ ባይሆን ከፈለግሽ የሆነ ፈተና እንፈትነው አለች። ለስራ ብዬ ያጣሁት ሲም አለ፣ ማንም አያውቀውም። ያው እንደሚታወቀው የትምህርት ቤታችን ቆንጆ ሀያት ስለሆነች እሷን በመምሰል እናወራው አለችኝ። እኔም ሙሉ በሙሉ እያመንኩኝ እሺ አልኩኝ። ከዛም ሱፐር ማርኬት ስንደርስ message ለኡስማን ሀያትን መስለን ጻፍንለት። ኡስሜ የኔ ፍቅር በጣም ነው የምወድህ። እስከ ዛሬ ብዙ የፍቅር ጥያቄዎች ሲደርሱኝ እምቢ ያልኩት አንተን በጣም ስለማፈቅርህ ነው። ሀያት ነኝ፣ መልስህን እጠብቃለሁ ብለን send አልነው። ከ2 ደቂቃ በኋላ ምላሹ ገባ። እንዲህ ይላል። ወይ
Sense.
እንድልሽ ፈልገሽ ከሆነ በጣም ተሳስተሻል። የኔ ፍቅር ኢብቲ ብቻ ናት። ካላወቅሻት ኢብቲሳም ቃሲም አብደላህ ትባላለች። ስለዚህ አላህ ፍቅራችንን በሐላል እንዲያጸናልን ዱዓ አድርጊልን ይላል። ወላሂ መጀመሪያ ላይ ያለውን ሳይ አዝኜ ነበር። አሁን ግን በጣም ደስ ብሎኝ ይህን ፍቅር ለካ የእውነት ያፈቅረኛል አልኩኝ። ከዛ አሊያ ውዴ ካልደበረሽ ግን ለምን ሀቢብን አንፈትነውም አለችኝ። እኔም አረ ውዴ አይደብረኝም፣ ነገር ግን አሁን አንድ ላይ ስለሆኑ ሁለተኛ message ሲያዩ እንዳይነቁብን ቅድሚያ ደውይለት አልኳት። እሷም እሺ ብላ በሚያውቀው ሲም ደወለች። ወዲያው አነሳው። ከዛም ባባዬ አልመጣህም እንዲ አለችው። እሱም እየደረስኩ ነው መጣሁ አላትና ስልኩ ተዘጋ። አሊያ ስለ ሰርጉ ከኛ በፊት ብትጋቡም ችግር የለውም ባህሉን ጠብቃችሁ እኛ እስክንጋባ ከቆያችሁ ሐራም ውስጥ ብትወድቁ እናንተ ናችሁ የምትጸጸቱት፣ ከባህል ሸሪያ ይቀድማል ብላኛለች። እኔም ዛሬ ማታ ለአባዬና ለማዬ ልነግራቸው ወስኛለሁ። ለሀቢብ message መጻፍ ጀመርን። ሀቢብዬ አፈቅርሃለሁ፣ የፈለግከውን ላድርግልህ እችላለሁ፣ ብቻ አሊያን ተዋት፣ ሲሃም እባላለሁ ብለን ላክንለት። ሀቢብ የመለሰልን መልስ ግን ገራሚ ነበር። ስሚኝ ሲሁ፣ አብረን መሆን እንችል ነበር፣ ግን እሷ እስትንፋሴ ናት። ደግሞ የሰው ልጅ ካልተነፈሰ ይሞታል አይደል? ሞቼ አብረን እንሁን። ይኸውልሽ አሊያ ማለት ትለያለች። ወላሂ እሷ እኮ መተኪያ የሌላት ውድ ሚስቴ ናት። ለዘላለም አፈቅራታለሁ። በአላህ የምር ከወደድሽኝ በጀነትም አብረን እንድንሆን ዱዓ አድርጊልን ይላል። አሊያ በዚህ ቅጽበት እንባዋን መቆጣጠር አልቻለችም። የምር ሀቢብ እኮ ፍቅር ነው፣ ግን ኢብቲ እኔና ሀቢብ እንድንገናኝ ያደረግሽው አንቺ ነሽ ብላ ተጠመጠመችብኝ። ከዛ ምክንያቱም ባላቀውም ሁለታችንም እየተንሰቀሰቅን ወዲያው ሀቢብ ገባና እንዴ ምን ሆናችሁ ነው አለ። እኛም እንባችንን እየጠራረግን አረ ምንም አልነው። አሊያ ጋር አምሽተን 2:30 ላይ ተሰነባብተን ወደ ቤት መጓዝ ጀመርን። ሀቢብ ባዘነ ድምፅ ውዴ አለኝ። ወይ ወንድሜ ያልኩት ፈጠን ብዬ፣ ዛሬ ማታ ስለ ኒካሁ ልታስፈቅጃቸው ነው አይደል አለኝ። አዎ ውዴ፣ አብረን ነው እኮ ልናስፈቅዳቸው የተስማማ ነው አይደል አልኩት። እሱም አይ ውዴ እሱንም አውቃለሁ፣ ግን እኮ የሆነ ጊዜ አባዬ ሲያወራ የነበረው ኢብቲ ዩኒቨርሲቲ ገብታ በማዕረግ ተመርቃ ነው የምድራት ብሏል አለኝ። እኔም ትዝ አለኝ ለካ አባዬ ብዙ ጊዜ እንደ ሌሎች ልጆቹ በልጅነት አልድርሽም በደንብ ስታድጊ መርጠሽ ነው ብሎኝ ነበር። ነገር ግን እስካሁን እሱ ትዝ አላለኝም ነበር። ወይኔ በአላህ ግን ኡስሚን ማጣት ደግሞ አልፈልግም አልኩት። ውዴ ይገባኛል፣ ሆነም ቀረም እንጠይቃቸዋለን።
ምናልባት እሺ ሊሉ ይችላሉ፣ ሀይር ነገር ስለሆነ አላህም ያግዘናል አለኝ። እኔም እስኪ ኢንሻአላህ እንዳፈ ያድርግልኝ አልኩት። የግቢው በር ላይ ስንደርስ አንኳኳን። ኡሚ መጣ ከፈተችልን። እናንተ ልጆች ግን አበዛችሁት አለች ፈገግ እያለች። ሀቢብም እየተገረመ አይ ኡማ አንቺ እኮ ተኮሳትረሽ መቆጣታችን ይህንን ሲላት አረ ቆይ እያለች ኮስተር ለማለት ሞከረች። ወዲያው ግን ሳቋ መለጣት። ስመናት ወደ ውስጥ ገባን። አባዬን ሰላም አልነውና መኝታ ቤት ገብተን አንዴ መናገር እንዳለብን ተመካክረን ከዚያም ራሳችንን አደፋፍረን ወደ ሳሎን ሄድን። በቃ እሺ የሚሉ አይመስለኝም። ኡፍ ብቻ ሄድኩኝ። ከዚያም ሀቢብ ኡሚ ባባ የምናናገራችሁ ነገር አለ አለ። አባዬም መርሃባ ብሎ ቲቪውን ዘጋው። እኔም እየተንቀጠቀጥኩኝ ኒካ ማሰር እፈልጋለሁ አልኳቸው። የአባዬን መልስ ለመስማት አይኔን ወደ አፍ ወረወርኩት። ከዚያም አባዬ ስልኩ ጠራ። ኡፍ ምን አይነት ምቀኛ ነው በአላህ አልኩኝ ለራሴ። ከዚያም አባዬ ምን እኔ አላምንም፣ ማሻ አላህ አላህ ምን ይሳነዋል አልሐምዱሊላህ ብሎ ባለበት ስጁድ ወረደ። በህይወቴ አባቴ እንደዚህ ሲደሰት አይቼው አላቅም። ምን ይሆን እንደዚህ ያስደሰተው? እውነት ለመናገር ለማወቅ ብዙም አልጓጓሁም። ምክንያቱም ልቤ ኒካ የማሰሩ ጉዳይ ላይ ሄዷል። ከዚያም ስጁድ ካደረገበት ቦታ ተነስቶ መጣን አሁኑ ነው መጣን አለና ስልኩን ዘጋው። ከዚያ ወዲያውኑ ተነስቶ ተሚማ ቶሎ ልበሽና ቀለል ባለ ሻንጣ ልብሳችንን አዘጋጂ፣ እኔ የመኪናውን ሞተር ላሞቀው አለ። ኡሚም ግራ ገብቷት ነገሩ ምንድነው ቃሲሚ፣ የት ነው በዚህ ጨለማ የምንሄደው እያለች በጥያቄ አጣደፈችው። ሀቢብ ግራ ገብቶት ይቁለጨለጫል። እኔ በዚህ ሰዓት ያስደስታቸው ጉዳይ አላሳሰበኝም። እሺ ኒካውስ አልኩኝ፣ ግን ማንም ይሰማኝ የለም። ከዛም አባዬ ፎዚያ መንታ ልጆች ወለደች አላት። እማዬ በእልልታ ቤቱን ቀወጠችው። ከዚያም ልብሱን ልታዘጋጅ ወደ መኝታ ቤት ገባች። ሀቢብም እንኳን ደስ አለህ አባዬ አለው። አባዬም ጫማውን እያሰረ በል ጧት እየሄድክ ሰራተኞችም መዝግብ፣ ስራ ቦታ አደራ አደራ ልጄ፣ ከውጭ የሚመጣ ካለ ፈርመህ ተረከብ፣ ብር ካሉ ደግሞ ለቃሲም ደውሉለት በላቸው ብሎ መልስ እንኳን ሳይጠብቅ ቶሎ ወደ መኪናው ገባ። እማየም እራሳችሁን ጠብቁ፣ ሀሊማ ልጆቼን አደራ ብላት ወጣች። ሀቢብም ሻንጣውን መኪና ላይ ጫነላቸው። ሻንጣውን እንደከበደው ያስታውቅ ነበር። እኔም እነዚህ ሰዎች ብዙ ሊቆዩ ነው እንዴ አልኩኝ። ከዚያም ሀቢብ በሩን ከፈተላቸውና ከወጡ በኋላ ቆልፎ ተመለሰ። ከዚያም ማሻአላ ይብቲ ፎዚ ከወለደች አለኝ። ፎዚ ማለት አክስታችን ናት። አላህ ይማራቸውና ከ3 ዓመት በፊት ሁለት ልጆቿ ወደ ትምህርት ቤት ሲሄዱ በደረሰባቸው የመኪና አደጋ ህይወታቸው አልፏል። እናም አንድ ዓመት ሙሉ ታማ ነበር። በቃ አታወራ አትናገር፣ ፍዝዝ ብቻ። ምግብም የምትበላው በሰው እጅ ነበር። ነገር ግን አልሐምዱሊላህ አላህ ሲፈቅደው ይኸው ተሽሏት ሁለት የልጆቿ ምትክ የሆኑትን መንታ ወለደች። አልሐምዱሊላህ። ከዛም ወደ ውስጥ ገባን። ሀቢብም አይዞሽ የኔ ውድ ሲመጡ እናናገራቸዋለን አለኝ። እኔም ምንም ሳልናገር ሄጄ ሽጉጥ አልኩበት። ከዛም በዛው እንቅልፍ ወሰደኝ። ጠዋት ተነሳውና ሱብሂን ሰገድኩ። ሀቢብ ቀድሞ ነበር የተነሳው። ለፎዚ ደወልን፣ በስልክ አወራናት እና አባዬን በሰላም እንደደረሱ ነገሩን። ከዚያም ሀቢብ ውዴ ና አንቺ እንዳይደብርሽ አሊያ ጋር ላድርስሽ፣ ከዛም እኔ ወደ ስራ እሄዳለሁ፣ የአባዬ እስከሚመጣ ድረስ ኃላፊነታችንን መወጣት አለብኝ አለኝ። እኔም እሺ መጣው ጠብቀኝ ብዬ ኡስሚ የሚወድልኝን ጥቁር ቀሚስ በነጭ ሻርፕ አድርጌ ወጣው። ከዛም እንግዲህ ሀሊማ ቤቱን አደራ ብለን ወጣን። ከዚያም እየሄድን እያለ ሀቢብ ለኡስማን ደውይለትና ልታስፈቅጃቸው ጊዜ የተፈጠረውን ንገሪው እንዳያኮርፍ አለኝ። እኔም መርሃባ ብዬው ለኡስሚ ደወልኩ። ነገር ግን ያነሳው እሱ አልነበረም። የሆነች ጎልመስ ያሉ ሴትዮ ናቸው። ከዛም አክስቱ እንደሆነች ገባኝ። ከእነሱ ጋር አብራን የምትኖረው ከኡስማን ጋር ብዙም አትስማማም። ከሆነች ሴት ልጅ ጋር ኒካ ካላስተሳሰርኩ ብለው እምቢ ብሏት ብዙም ሰላም አይደሉም። እናቱ ግን ወላሂ ፍቅር ናት፣ ልጅ የፈለገው መርጦን የሚያገባው ትላለች። ባለፈው እኔን አስተዋውቋቸው በጣም ነበር የወደዱኝ። አክስቱ ግን ምንም አልወደደችኝም። ፈራ ተባ እያልኩኝ ሰላም አለይኩም አልኳት። እሷም ወአለይኩም ሰላም አለች።
ማለት ኡስሜ ስልኬን save ያደረገው የኔዋ ብሎ ነው፣ ግን አላስተዋለችው። ኢብቲሳም ነኝ፣ ኡስማን የለም እንዲህ አልኳት። እሷም ለምን ፈለግሽው አንቺ ልጅ፣ አረ በቃ ተፋችን አንፈልግሽም አለችኝ። እኔ ጸባያን ስለማቅ ምንም አላልኳትም፣ ዝም አልኳት። ወዲያው የኦስሜ ድምፅ መሰማት ጀመረ። እንዴ ምን እያረግሽ ነው? የሰው ስልክ ይነሳል እንዴ? አላትና ስልኩን ተቀብሎ ሰላም አለይኩም የኔዋ ንግስት አለኝ። አዎ መብቴ አይደል? እሺ ውዴ፣ ሌሊቱን ሙሉ እኮ እንቅልፍ አልወስድህ የኒካውን ነገር ምን አሉሽ አለኝ። ውዴ አትፍሪ፣ ምን ተባልሽ ንገሪኝ። ኡስሜ ታሪኩ ብዙ ነው፣ ተገናኝተን እናወራ አልኩት። እሱም እሺ ግን በአላህ ችግር አለ እንዴ አለኝ። ስንገናኝ እነግርሃለሁ አልኩትና ከዙሁር በፊት 5:30 ልንገናኝ ተስማምተን ዘጋ ነው። ከዛ ማሊያ ጋር ደረስን። ሰላም ብለናት ሀቢብም ተነስቶ ወደ ስራ ሄደ። ለአሊያ ሁሉንም ነገር ነገርኳት። እሷም አይዞሽ ውዴ ሲመጡ ሁሉንም ነገር እንነግራቸዋለን አለችኝ። ከአሊያ ጋር እየተጨዋወትን እየተሳሳቅን ኡስማንን የማገኝበት ሰዓት ሲደርስ ተነስቼ ሄድኩኝ። ኦስሜ ቀድሞኝ ደርሶ ነበር። በቦታው ላይ እንደተለመደው ተቀምጧል፣ ግን በሀሳብ ርቋል። አየኔ ፍቅር ምን እያሰበ ይሆን? ከዚያም አረ ሰውየው ኡስማን ስለው አቤት አለ። ምን ነው ምን ሆንክብኝ ሀቢቢ? በሀሳብ ተጓዝክ እኮ። አረ ውዴ ያለው መጣሽ እንዴ አለኝ። አዎ መጣሁ አልኩትና አጠገቡ ቁጭ አልኩ። ከዚያም ውዴ ሳትዋሽ ንገሪኝ፣ እምቢ አይሆንም ኒካ አታስሪም ተባልሽ አለኝ። ወላሂ ውዴ አይደለም ብዬ ትናንት የተፈጠረውን በሙሉ ነገርኩት። እሱም እንደሱ ከሆነ ኸይር ነው አለኝ። እኔም አብሽር ውዴ ይፈቅዱልናል፣ ከዚያም ምርጥ ባልና ሚስቶች እንሆናለን አልኩት። እሱም እንዳፍሽ አድርገው አለኝ። እናም ደስ እንዲለው ብዬ ውዴ ለኒካችን የሚከፈተው የሰርግ ነሽዳ ግን ምንድን ነው አልኩት። እንዴ አንቺ ምረጭ እንጂ መቼም የነሽዳ ነገር አይሆንልሽ አለኝ። እኔም በቃ የምርጡ ማዲህ የአሚር ሁሴን ጀማሉል ዓለም ይሁን አይሻልም? አረ እንደውም ከፍተን እንስማ አለና ድምፁን ከፍ አድርጎ ከፈተው። ከዛም ዞር ሲደርስ ቤተል ላይ ተቅዋ መስጅድ ገብተን ሰገድንና አሊያ ጋር አድርሶኝ ተመለሰ። አልሐምዱሊላህ ወዲያው ለአባዬ ደወልኩና መቼ ነው የምትመጡት አልኩት። አባዬ ግን የሰጠኝ መልስ ወላሂ ራሴን ነበር ያዞረኝ። አባዬ እንዲህ አለኝ፣ ከ2 ወር በኋላ እንመጣለን ሲለኝ እኔ ምን አባዬ ምን ሆነሃል? እስከዛ ቆይ አናፍቃችሁም እንዴ ስለው ከፈለጋችሁ ትምህርት አንድ ወር ብቻ ነው የሚቀረው መምጣት ትችላላችሁ አለኝ። እኔ አባዬ ለምን አልኩት። እሱም አንቺ ልጅ በቃ ደህና የለቀቀሽ ከዘመድ ጋር ያለመገናኘት በሽታሽ ድጋሚ ተነሳ እንዴ? ኢብቲ ምን ሆነሻል? ፎዚ እኮ ናት የወለደችው ለአመታት ሙሉ ያጣኋት እህቴ እሷ እኮ ናት። በድጋሚ ከሁለት ወንድና ሴት መንታ ልጆች ጋር ነው ያገኘኋት አለኝ። እኔም ደንገጥ ብዬ እሺ በቃ አባዬ አንዴ ስልኩን ለፎዚ አስጣት አልኩት። እሱም መርሃባ ብሎ ሰጣት። ከእሷ ጋር ትንሽ ካወራም በኋላ ፎዝዬ ለልጆቹ ስም አወጣልሻለሁ አልኳት። እሷም እስኪ አንቺ አውጪ ደስ ይለኛል። እኔም ከአፌ አመልጦኝ ኢብቲሳምና ኡስማን ባያቸው አልኳት። እሷ እንዴ የወንዱን ተስማማውሽ፣ ግን የሴቷን ቀይሪ ስም ሞልቶ የምን ተመሳሳይ አለች። እኔም እሺ የሴቷን አሊያህ በያት አልኳት። በቃ በእነዛ ልጆች ውድ ጓደኞቼና የውድ ፍቅሬን ስም ያስታውሱኛል ብዬ ነው። ከዛም ተሰነባብተን ስልኩ ተዘጋ። ከ3 ወር በኋላ ሁሉም ነገር በአላህ ፍቃድ የተስተካከለ ነው። 11ኛ ክፍልን በጥሩ ውጤት አልፌያለሁ። አሁን 12 ለመግባት ትንሽ ነው የቀረን እና አባዬም ከጉራጌ መልስ መጥተዋል። እናም በአላህ ፍቃድ ኒካው ተፈቅዶልኛል። ከነገ ወዲያ ነው። ሽር ጉድ በዝቶብኛል። እነማዬ ኒካም ቢሆን አሪፍ ነው መሆን ያለበት ብለዋል። እኔና አሊያ ለራሳችን ልብስ እየዞርን ነው። ያው ኒካ ብቻ ስለሆነ ቬሎ ላለመጠቀም አስበናል። ነገር ግን አሊያ በጣም ምርጥ ቀሚስ ነው የሚያስፈልገው ብላ ይኸው በየልብስ ቤቱ ታዞረኛለች። ጠዋት የመጣን ይኸው የዙሁር ሶላት አዛን አለ። በአላህ አሊያ አንዱን ገዝተን እንሄድ አልኳት። እሷ ነይ አሁን እንስገድ ብላኝ ገብተን ሰገድንና አሁንም መዞር ጀመርን። አሁን በጣም የሚያምር አግኝተናል። እሷም እኔም ወደነዋል። የሚያስፈልገንን በሙሉ ገዝተን ተመለስን። መንገድ ላይ ኡስማን ደወለና አሪብቲ
ወንድምሽ ይሄው አሪፍ ሱፍ እንምረጥ ብሎ ከዙሁር ጀምሮ እያዞረኝ ነው አለኝ። እኔ ያ ረቢ ባልና ሚስት ከአንድ ወንዝ ነው እንዴ የተቀዱት አልኩና እኔም እያሳለፍኩ ያለሁትን ነገር ነገርኩትና ተሳሳቅን። ከዛም ስልኩ ተዘጋ። ቀጥታ ወደ ቤት አመራን። ሰው ጭራሽ አይጠራም። እንዳውም ለእኔ ሚስጥር ቢሆን ደስ ይለኛል። ሆኖም ቀረም ኒካሁ ላይ የሚገኙት ወንድሜ አሊያ፣ የአሊያ እናት አባት፣ የኡስማን እናትና አባት እንዲሁም ባልወዳትም የሱ አክስት፣ ከዛም በቃ ኒካ የሚያሰሩልን የመስጅዶቻችን ኢማም ናቸው። አሊያ ሱፐር ማርኬቷ ሰራተኞች አሏት፣ እነሱም ይመጣሉ። ሰሞኑን ያው ለሽር ጉድ ፀጉሬን ስታስተኩሰኝ በቃ እየተንከባከብናቸው ነው። ቤት ደርሰን ወደ ውስጥ ስንገባ ግን ያየሁትን ማመን አልቻልኩም። የአላህ እና አባዬ ግን ምን ሆኗል? በአላህ ግቢ ውስጥ ስገባ በሬ ታስሯል። የአላህ እማዬ ምን ሆናችኋል አልኳት። እሷም በይ አሁን ወሬ አታብዢ፣ ለባልሽ ደውዪና በሬውን እረድ በይው አለችኝ። አረ እማዬ አትቀልጂ፣ ልብስ ቀይረሽ ነይ፣ ስራ አለ ቶሎ በሉ። አሊያም ቀይሪ አለቻት። እኔም መርሃባ ብያት እኔና አሊያ ወደ ውስጥ ገባን። ከዛም ሽቲ ለብሰን ስራ ለመስራት ወደ ግቢ ተመለስን። አባዬም ለሀቢብ ደውዪና ከኡስማን ጋር አብራችሁ ኑ በይው አላት። በነገራችን ላይ አሊያን አባዬ በጣም ነው የሚወዳት፣ እማዬ ደግሞ ኡስማንን። ሲጀመር ምን የሚያወድድ ነገር አለቸው በአላህ። ከዚያም አሊያ ደወለችና ጠራቻቸው። ኡስማን ከና አባዬ ጋር በጣም ተግባብተዋል። አልሐምዱሊላህ። ከዚያም በሉ ሀቢብ አጠር ያለ ጀለቢያ ለብሳችሁ ኑ ግቡና ተባሉ። ሀቢብም አባዬ ነገሩ ምንድን ነው አለው። በል ዝም ብለህ ያልከውን አድርግ፣ ለኡስማንም ጀለቢያ ስጠው አለ። ከዚያም እማዬ ቃሲሜ ምን ሆነህ ነው? ልጁ ደክሞታል፣ ሙሉ ቀን እኮ ሲዞር ነው አለው። ትንሽ ረፍ አለችው። እኔም ቆይ ቆይ ይሄ ነገር እማዬ እኔ እኮ አረፍ በይ አላልሽኝም ረሳሽው እንዲ አልኳት እየሳኩኝ። እሷ ቀናሽ እንዲ አለችኝ። ኡስማንም እኮ አለና ሄዶ ጉንጯን ሳም አረጋት። እሷም በተራዋ ግንባሯን ሳመችው። ኡስማንም አትንቂ የኔ ትንሽዬ ብሎኝ ወደ ቤት ገባ።
እናም ሀቢብና ኡስማን ጉልበታቸው ጋር የሚደርስ የተቆረጠ ጅንስ ሱሪ አድርገው ወደኛ መጡ። ጋሽ ሙራድ ሁለት ትልልቅ ቢላዎች ይዘው መጡ። ወይ ጋሽ ሙራድ እሳቸውም ተጠርተዋል፣ ሚስጥሩ ቀረ እንዴ አልኩኝ። ከዛ ማሊያ ይሄማ ቪዲዮ ያስፈልገዋል አለች። አባዬም አሁን በሬ ታርዶላችኋል፣ እኔና ሙራድ እናግዛችኋለን አለ። እኔም አረ ማረድ በሉ ጀምሩ ብለን ቪዲዮ ይዘን ተዘጋጅተን በሬውን ታሰረላቸው። ከዛም መጀመሪያ ቢላው ለሀቢብ ተሰጠውና ገና ወደ አንገቱ ጠጋ ሲል ሲፈራገጥ ቢላውን ትቶ ወደ እማዬ ሮጠ። ሁላችንም ሳቅንበት። የኡስሜ ተራ ነበር። በል አደራህን እንግዲህ እንዳታሳፍረን አልኩት። እሱም ቀስ ብሎ ወደ በሬው ተጠጋ። ቢላውን አንገቱ ላይ አሳረፈው። በሬው በጣም ሲፈራገጥ እሱም እየሮጠ ግቢው በሳቅ ተሞላ። ጋሽ ሙራድና አባዬም በጣም ይስቃሉ። አልሐምዱሊላህ አላህ ምን ይሳነዋል። እየተሳሳቅን እያለ ሰሙና ረህመት አሬ ምን ሳቅ ነው አካቱን እንጂ ብለው ገቡ። ሰሚራ ማለት የጋሽ ሙራድ ልጅ ናት። ራህመት ደግሞ የሰሚራ እናት ማለትም የጋሽ ሙራድ ባለቤት። ከዚያም ለሰሙ ቪዲዮን አሳየዋት። በነዛ በውብ ጥርሶቿ ግቢውን አደመቀችው። በሬውን እና አባዬ አረዱት። በትልቅ ብረት ምጣድም ተከትፎ ትንሽ ተጠበሰ። ከዚያም እነ ሀቢብ በተራቸው በሉ። በሚጥሚጣ ብሉ አሉን። እማዬም ኡስማንንም በመደገፍ አረ ቆይ ልጄ ባለፈው ፎዚያ ጋር የሄድን ጊዜ አዲስ የተዘጋጀ ሚጥሚጣ አለ ላምጣ ብላ ወደ ውስጥ ገባች። ራህመትም አስተካክላ ትልቅ ትሪ ላይ ገለበጠችው። ሰሙም ምን ጣጣ አለው እንብላና አለች። አሊያስ አላት። ሀቢብም እሷም ወይ ደግሞ ለሚጥሚጣ አሳይሃለሁ አለች። ኡስማንም የኔዋስ አለኝ። በተግባር ታያለህ አልኩት። እማዬ ሚጥሚጣውን ይዛው መጣች። ከዚያም በየቦታው ተነሰነሰ። በሉ ጀምሯ ብለው እነሱም ቪዲዮ ጀመሩ። መጀመሪያ የቀመሰችው ሰሚራ ነበረች። ከዛ ወይኔ ስልኬ ጠራ ብላ እየሮጠች ወደ kitchen ገባች። እነ ኡስማን በተራቸው መሳቅ ጀመሩ። ቀጣይ ተረኛ ደግሞ አሊያ ነበረች። በያ ቢ ስትባል ሀቢብ በያ ጀመሪ ሲላት አረ እንዳያሳስብህ ብላ ቀመስ አደረገችው። ከዛም ምላሷ እየተሳሰረ
ሽንቴ መጣ ብላ እየሮጠች ወደ ባኞ ቤት ሄደች። አሁንም ሁሉም ሳቁ። በየኔዋ ጀምሪ ቶሎ በይ እንጂ ኢብቲ አለኝ። ምን ሁላችሁም ጓጓችሁ አልኳቸው። ከዛም ሌሎቹ አልሮጥኩም። አጠገብ ያለውን ውሃ ቶሎ ግጥም አረኩት። ሁሉም ግን ሳቁ። እነ ሰሙም ጠጥተው መጡ። ከዚያም በር ላይ የክላክስ ድምፅ መሰማት ተጀመረ። ከዚያም በሩን ስንከፍተው አንድ ታክሲ ቆሟል። አቤት ምን ነበር ስንለው ሾፌሩ ኢብቲሳም ቃሲም ማለት አንቺ ነሽ አለኝ። አዎ ምን ነበር ስለው የሆነው ሰው እቃ ልኮልሻል እባክሽ እዚህ ጋር ፈርሚ አለኝ። እኔም እየተቀበልኩኝ ፈረምኩኝ። ብዙ በጣም የሚያምሩ የሜካፕ እቃዎች ናቸው። ከዛም የተቀመን ወረቀት ሳነበው ማመን አቃተኝ። እቃው የተላከልኝ የነበረው ከሀያት ነው። ጽሁፉ እንዲህ ይላል። ኢብቲ እኔ ምኞቴ ቆንጆ መሆን አይደለም እንዳንቺ መሆን ነው። ይህችን ትንሽ ሀዲያ ተቀበይኝ፣ ለኒካ ይሆንሻል፣ እወድሻለሁ ሀያት ይላል። ያ ረቢ ቆይ ስለ ኒካው እንዴት አወቀች? በዚያ ላይ አሁን እኔ ምንን የሚወደደው በአላህ አልኩኝ። ከዚያም አሊያ ከኋላ መጣ። የኔ ቆንጆ ችግር አለ እንዴ አለችኝ። አይ የለም ውዴ ብዬ ሆነውን ነገርኳት። ኢብቲ ስለማታውቂው ነው እንጂ አንቺ እኮ የምትወደጅ ልጅ ነሽ አለችኝ። ከዚያም አቀፈችኝ። ኡስማንም አረ የምን ፍቅር በፍቅር መሆን ነው ሆ ምነው ቀናህ እንዴ አልኩትና ተሳሳቀን። ወደ ውስጥም ገባን። ቀኑ በስራ አልቋል። አልሐምዱሊላህ መሸ። ኡስማንም ወደ ቤቱ ሄደ። ሰሙ ግን ቤቷ ከቤታችን አጠገብ ስለነበረ ኢሻ ሰግዳን የወጣችው። እኔና አሊያም በጣም ስለደከመን ቶሎ ተኛን። አይነጋ የለምና ነጋ። እንደ ትናንቱ በስራ ተወጥረናል። ብዙ አይነት ምግብ ተሰርቷል። አስቡት ኒካዬ እንደዚህ ካማረ ሰርጌ እንዴት ሊሆን እንደሚችል መልሱን ለእናንተ ትቼዋለሁ። ቀኑ ሙሉ እየለፋን ነው። ሀቢብ ይኸው ጠዋት ኡስማን ጋር የሄደ እስካሁን አልመጣም። የመግሪብ አዛን ተሰማ። ያ አላህ አሊያም እንስገድ አለችኝ። ከዛም ሁላችንም ሰገድን። ከዛ እኔና አሊያ ሰሙ ስራውን ለማየ ለረሕመትና ለአሊያ እናት ዘቢባ ትተነው ወደ ውስጥ ገባን። ሰሙ በሜካፕ ስራ ሰልጥና ተመርቃለች። እናም አልተጨናነቅንም። ሁሉንም የሜካፕ አይነቶች ሀዩ ልካልናለች። ግን ጎድለዋል ብለን ያሰብናቸውን አሟልተናል። ዛሬ ሰሙም እኛ ቤት ነው የምታድረው። እንደገና የሚለውን የሙንሽድ ፉአድ መልካን ቀልብ የሚያድስ ነሽዳ ድምፁን ዝቅ አድርገን ከፍተን እያወራን ነው። የምን እንቅልፍ ሀቢብ ደውሎ እያወራን ነበር። ለአሊያ ነግሯታል። ሳልነግራችሁ ኡስማን ሀቢብ ብቻ ሳይሆን ሚዜው ረመዳን የሚባል ሚዜም እንዳለው እኩል ለመሆን ነው። የኔ አሊያና ሰሚራ አይደሉ? እሻን ከሰገድን 2 ሰዓታት ተቆጥረዋል። ለምን እንደሆነ ባላቅም አልነጋ ብሎኛል። ሻወር ስንወስድ ምናምን ሰዓቱ እጅግ ሄደ። ከዛ 8:30 ሲል ተኛን። ሱብሂ አዛን ሲል ቶሎ ቀሰቀስኳቸው። ሲጀመር መች ወሰደኝና ሰግደን የሰርግ ነሽዳ ተከፈተ። አሁን ሜካፕ ሰሙ እየሰራችን ነው። ሰሙ አሪፍ አድርጋ ነው የሰራችን። በመስታወት አየሁት። በጣም ቆንጆ ነው። በጣም ነው የወደድኩት። በአጋጣሚ ካልሆነ መስታወት ላይም ነበር። ሰሙ ግን ሊፕስቲኬና ሽቶዬ ግን ትንሽ አልበዛም አልኳት። እሷም ወይኔ ኢብቲ ምን ሆንሻል አልበዛም አለች። ከዛም በተራቸው እነሱም ተሰሩ። በጣም ነው ያማረባቸው። የእነሱ ቀሚስ አንድ አይነት ነው። ያው ሚዜ አይደሉ? ሰዓቱ ከጠዋቱ 3:30 ሆኗል። ለማየ ቀሚሳችንና ሜካፓችንን ለማሳየት ወደ ሳሎን ሄድን። ሶስቱም እናቶች አሉ። ቤቱ በጣም